Kiyya afaan kanarraa waan sargii fa'a kanarraa waan xiqqoo si gaafachuu barbaade, bakka waan sammuu keessa na dhufe tokko.
Waan akkam?
Xiqqoo isaa godhanna jettee miree Baaletti.
Maal goonna?
Baaletti sargii oma xiqqoo godhanna jettee turte turree miree.
Baaletti.
Kanaafuu ani namni hedduun illee waan na beekuuf, atillee waan si beekaniif, ani sargii guddaa barbaada. Xiqqishaan barbaadu. Immoo asumatti Finfinnee fa'aatti akka ajaa'ibaatti akka dalee bakka yookiin Dubaay fa'aa deemnee yookiin immoo asumatti Finfinnee fa'aatti akka ajaa'ibaatti akka dalee sargii guddaa bakka nama jiru hunda, hordoftoota kennallee affeeree, nama jiru hunda akka waliin waamnee sargii godhannu barbaada.
Goona. Baaletti haalli waan hin mijoofneef achi geessineet achitti sargii xiqqoo san goone jedhe, as dachaanee guddicha immoo asii goonaa, gaaf san maatii kan kee waamtaati.
Ani hin barbaadu.
Duraa san akka gaaf dura godhe san yoo akkasii barbaadde. Ni kalla jechuun hin achuwaan akka sargii goone veelollee uffattee baana. Dhaqee salphaa akkasitti garuu.
Xayyaaraan na fuuta jechuudha.
Garuu ka irra wanti jedhu kamtu bareeda beektaa? Ka silaa irra asuma keessatti makiinaa hedduu ta'e bareeda. Keetti nama hundaa muru.
ገንዘብ ለምንድን ነው የሚጣፍጠው? ትላንትና ሮዛ ጊባ ጊባ አግባ እያለች ነበረች። ዛሬ ደግሞ ድል ባለ ሰርግ ነው ሰርጌ መሆን ያለበት እያለች ነው። አሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱኝ እና ዛሬ ደግሞ በሱ ሮዛ መጥቼላችኋለሁ። ያው በራሷ ቻናል ላይ ነው የለቀቀችው፣ በሰይድ ቻናል ላይ አይደለም። እና እኔ ድል ባለ ሰርግ ነው ማግባት የምፈልገው። እሷ ግን እንደ prank አድርጋ ነው ያመጣችው። ንግግሯ serious ነው፣ prank አይደለም። እንደዚህ አይነት prank ሲጀመር የለም። እሱም እምቢ እንደማይል ታውቃለች፣ ገንዘብ እንዳለው ስለምታውቅ እኔ ሰርጌ ድል ባለ ሰርግ ነው፣ እዛ ጓደኞቼ ሳይቀሩ እዛ ቤተሰቦቼ ጋር በደንብ አድርጌ እንዲደገስ ነው የምፈልገው፣ አሩሲ ማለት ነው። ከዛ እንደዛ አይነት ቅልጥ ያለ ሰርግ ምፈልጊ ከሆነ እዛ ዝም ብለን እንደ ነገሩ አድርገን እዚህ መተን እንደግሳለን። ጓደኞችሽ ያሉት እዚህ ናቸው አለ። ኧረ ያንተ ጓደኞች እንዳለ በአይሮፕላን መሄድ አለባቸው። በአይሮፕላን ትኬት ተቆርጦ እኮ ላላላላ በአይሮፕላን በአንተ ወጪ ሰርጌ ዱባይም መሄድ አለብን። እንደው እኮ ነው የሚገርመኝ፣ ፊልም ላይ ያየነው ነገር ሁሉ፣ ቴሌቪዥን ላይ ያየነው ሁሉ፣ ቲክቶክ ላይ ያየነው ሁሉ ለምን ወደ መሬት ወደ ህይወታችን ላይ ለምን ወደ መሬት አናወርደውም እንላለን ማለት ነው። ፋርነታችን የሰገጠነታችን ምልክት እኮ ነው። እነሱ እኮ ሲጀመር እነሱ ማሻላ ተባረከላ ነጮች፣ አላህ እነሱን እጁን ታጥቦ ነው የፈጠራቸው። ሁሉ ነገራቸው አልጋ ባልጋ የተመቻቸላቸው ነው። ምንም ቢሆኑ እነሱ ቢስቁም ምን ቢሉም ቢያለቅሱም እንደው ያምርባቸዋል እነሱ ላይ። ሁሉም አካታውን ሁሉ አሳምሮ ነው የእነሱን አላህ የፈጠራቸው ማለት ነው። ያው የሰው ልጅ መጨረሻውን አላህ ነው የሚያውቀው። የእነሱ ዱንያቸው ሁሉ ነገሩ ያማራላቸው ነው። እና ዱንያቸው አማረ ማለት አኪራቸው አስጠላ ማለት አይደለም። የመጨረሻችንን ሁላችንንም አላህ ነው የሚያውቀውና መጨረሻችንን ከእነሱ ጋር መወዳደር ሙስተሂል ሙስተሂል አንችልም። እነሱ እኮ አግብተው እስከሚያረጁ ድረስ እንኳን ልጅ ተወለደ አልተወለደ ፍቅራቸው እኮ አይቀንስም። ሱብሃነላህ። የኛውስ አንድ ልጅ ትወልዳላችሁ፣ በቃ እስከዛ ድረስ ልጅ እስከምትወልዱ ኮኮ ይሸከማችኋል። በቃ ያላንቺ ሞት ሞትኩኝ፣ ያላንቺ በአንቺ ሳምባ ነው የምተነፍሰው፣ በአንቺ ጨጓራ ነው ባለው እያለ ይቆይና ልክ አንድ ልጅ ስትወልዱ ሀላስ ሌላ ሚስት ይፈልጋል። ሌላ ሚስት በቃ ንግግሩ የሚናገራቸው ንግግራቸው በጣም ነው ከእሱ አንደበት ነው የሚወጣው እስከምትሉ ድረስ ማለት ነው። እና ይችኛቷም ደግሞ ጭራሽ ቢያንስ እንኳን ሱመያን እወዳለሁ፣ በጣም ነው የምወዳት፣ በጣም ነው ለእሷ ቦታ አለኝ ትያለሽ አይደለም እንዴ? ለእሷ አይምሮ አትጨነቂም? አግብተሽ ፈተሻል፣ መቼም አግብተሽ አይተሻል። ወጣት እንዳዩ ብትሆኚ ያው ምንም ነገር አላየሽም፣ የመጀመሪያ life ሽ ነው እንላለን። ግን አንቺ አግብተሽ ፈተሻል፣ ግን life ንም ስደትንም አይተሸዋልና ቢያንስ እንኳን ስደት ብዙ ነገር ያስተምራል፣ ትዳር ብዙ ነገር ያስተምራልና ሱመያ ምን ይሰማታል ብለሽ አታስቢም? እንደዚህ አይነት ምኞት ስትመኝ ሱመያ ምን ታስባለች? ምንም ቢሆን ያው የእሷ ባል ነው። ወታ ባትናገርም ልቧ ይሰበራል። አንቺ ቢያንስ እሱ ባይጠብቅላት እንኳን አንቺ ልቧን መጠበቅ አለብሽ። ለምን በተሰፈሩበት ቁና ስለሚሰፈሩ ማለት ነው። እሱም እኮ ከአንድ አመት እሱም እዛ ከደረሳችሁ ማለት ነው። ከዛ በኋላ እሱ ሌላ ሚስት ይፈልጋል ለማግባት ማለት ነው።
ሰይድ አሁን ላይ የሚፈልገው ሚስት ሳይሆን ልጅ ለማስወለድ ነው ሚስት የሚያገባው እንጂ ብዙም ለሚስት ቦታም ያለው አይመስለኝም። ለልጅ ነው ትኩረቱ ማለት ነው። እና ልክ እንዴት ነው እቃ ገዝተን እንደ መገልገያ እንደዛ ነው ሚስትን የፈለገው እንጂ አፍቅሮም ወዶም አይደለም እያገባ ያለው ማለት ነው። በቃ አሁን ሱመያን ለመበቀል ነው እሱ ሚስት አግብቶ ልጅ ወልዶ ሱመያን ለመበቀል ነው እሱ ሩጫ ላይ ያለው ማለት ነው። ግን እንግዲህ አላህ እንደ ሰው አይደለም፣ አላህ አይቾክልም እና እንደሱ ቹከላ ቢሆን ይሄኔ የትና የት አምስት ስድስት ልጆች ወልዷል ማለት ነው። እና እንግዲህ እሷ የአሩሲ ልጅ ናት። አሩሲ ነው ሰርጉ። የተወሰነው ሰርግ ደግሞ እዚህ ነው። አላህ ያሳምርላችሁ። እንግዲህ አላህ ልቦናም ሰጥቷችሁ አላህን የምትፈሩ ለሌላውም አስተማሪ አስተዋይ የምትሆኑ እንግዲህ አላህ ያደርጋችሁ። እኛ ለማንም ሰው መጥፎ አንመኝም። ጥሩን ሁሉ ለሰው ልጅ ለተባለ ሁሉ ይግጠም። ለሰው ልጅ መጥፎ መመኘት ምንም ነገር የሚገኝ ነገር የለም። የሰው ጥሩነት፣ የሰው ደስታ ማንንም ያስደስታል፣ ሰይጣን ካልሆነ በስተቀር ማለት ነው። እና አንቺም ሁሉ ነገሩን በልኩ ብታረጊ ጥሩ ነው። ለምን እውነቴን ነው የምላችሁ የ social media አይን ሱብሃነላህ ወዲያው ነው ቅርጥፍ የሚያረጋችሁ ማለት ነው። እኔ ወላሂ ብዙ ሰው ታዝቤ ያለሁኝና ከ social media ላይ በቃ አለው አለው የሚል ሰው፣ ይሁኝ ይሁኝ የሚል ሰው፣ እንደገና ደግሞ እንደው በቃ ልጆቻቸው ደህና ደረጃ ደርሰው፣ አያቱ ነው ደህና ደረጃ ደርሰው ደህና በሚኖሩበት ሰዓት፣ ፈይ ብለው ሊበሉ በተዘጋጁበት ሰዓት ብድግ ብሎ ሞት መጥቶ ይወስዳቸዋል ማለት ነው። እኔ ብዙ ዩቱበሮች አይቻለሁ፣ ብዙ ቲክቶከሮች አይቻለሁ ከአያታቸው ጋር ሲሰሩ፣ ከእናታቸው ጋር ሲሰሩ። እና የሰው አይን ነው፣ የሰው አይን ለ social media፣ እውነቴን ነው የምላችሁ፣ የሰው አይን ጥሩ አይደለም። ብቅ ብቅ ማለት፣ እፍፍ ማለት፣ ያላችሁትን ነገር ደግሞ ያገኛችሁትን ገንዘብ ደግሞ social media ላይ በአበላልም ሆነ በምንም ሆነ በመጨመላለቅም ሆነ ሰው ሲጃጃል ወላሂ በጣም የሰው አይን፣ የ social media አይን ደግሞ ለየት ያለ ነው። አይ እኔ ጥላቻ እንዳይመስላችሁ፣ እናንተ ራሱ ዙሪያችሁን አይታችሁ መታዘብ ትችላላችሁ ማለት ነው። እኔ እያስመሰልኩም አይደለም፣ ውሸቴንም አይደለም። እና ዞር ዞር ብላችሁ እዩ።